ቻናል ቤተሰብ፣ ባለፈው ቪዲዮ በቁጠባ ልምድ ማዳበር ላይ እንዴት እንደሚቻል አንዳንድ ነገር ይዤ ቀርቤያለሁ። ዛሬ ደግሞ ጀማሪና አመራር የሚል ቪዲዮ ይዤላችሁ ቀርቤያለሁ። ሁሉም ሰው ከተጠቀሱት ነገሮች በአንድ ወይም በሁለቱ ውስጥ ያልፋል። በአንድ ወይም በሁለት ውስጥ። ብዙ ጊዜ ግን ተከታዮች አመርቂ ውጤት ሲያስመዘግቡ አይታዩም። ግለሰቦች ከተከታይነት ወጥተው መሪ መሆን እስካልቻሉ ድረስ ስኬትን አይጎናጸፉም። በዓለም ላይ እየተስተጋባ ያለው የተሳሳተ አመለካከት ጥቂት ሰዎች በሰሩት ልክ ይከፈላቸዋል የሚል ነው። ጉዳዩ በከፊል እውነት ቢሆንም የቀሩት በግማሹ እውነት ናቸው። እውነታዎች ሰዎች ለሚያውቁት ብቻ ሳይሆን የሚከፈላቸው የሚያውቁት ነገር ላይ ስራ ላይ ሲያውሉ ሌሎች እንዲሰሩ ሲያደርጉ ነው። አንድን ሰው ለስራ ካላነሳሱት ያሰበውን ሊያሳካ አይችልም። ግለሰቡ ሊሰራ የሚችለው አውቀዋለሁ የሚለውን የለመደውን ብቻ ነው። ምግቡን፣ መጠለያውን፣ ልብሱን ከሸፈነ ለሱ በቂ ነው ብሎ ያስባል። እነዚህ ሶስት መሰረታዊ ፍላጎት ካለምንም ጀማሪና አመራር ማግኘት ይቻላል። ከዚህ ያለፈ ነገር ማግኘት የሚፈልጉ ግለሰቦች ስራን መጀመር፣ መነቃቃትና አመራርን ይፈልጋሉ። ካለበለዚያ ከተዘጋው አጥር ጀርባ ቆመው ይቀራሉ። የስራ ጅማሬ ወይም መነቃቃት አመራርን ለማዳበር የመጀመሪያው እርምጃ ውሳኔ ሰጪነት፣ ቁርጠኝነት መላበስ ነው። ስኬት ያስመዘገቡ ሰዎች በጠቅላላ የውሳኔ ሰጪነት ኃይል የተላበሱ ናቸው። ስለዚህ አመራር ላይ ያሉ ሰዎች መነቃቃት መንፈስ ያለባቸው የስኬት ሰዎች ናቸው። በሁለት መንገድ የሚዋልልና ሀሳቦችን የማይጨበጥ ሰዎች ባዶ እጃቸውን አጨብጭበው ይቀራሉ። የፓናማ ካናል ከወሬ አልፎ ተግባር ላይ የዋለው ቴዎዶር ሮዝቬልት የአሜሪካው ፕሬዝዳንት ዘመን ነው። ሮዝቬልት ኃላፊነት በመውሰድ ጀማሪውን እውን በተጠናከረ ውሳኔ ሰጪነታቸው ስራውን አካተውታል። የውጤቱ መሰረት ደግሞ የአመራር የመስጠት ብቃት ነው። ለኮንግረስ ገንዘብ የሚገኝበት መንገድ በማሳየት ውሳኔ እንዲሰጡ አሳምኗቸዋል። በፍጹም የራስ መተማመን ተስተካክሎ በታቀደ ግብ የፓናማ ካናልና ከወሬ እውነት ቀይሮታል። ተስተካክሎ የታቀደ ግብ ብቻውን በቂ አይደለም። የስኬትን መንገድ አብሮ ማስቀመጥ ያስፈልጋል። እቅድን እንከን የማይወጣለት ቢሆንም ለስኬት ከዚህ የበለጠ ነገር ሊኖር ይገባል። ያለ ጥርጣሬ ስራውን በማስጀመር እቅዱ በተቀመጠለት ግብ መሰረት እንዲከናወን እስከ መጨረሻው ክትትል ማድረግ ይጠበቅብሃል። ውድቀት የገጠማቸው የምታውቋቸው ሰዎች በጥሞና ብታጠናቸው የምታገኙት ውጤት የውሳኔ ሰጪነት ድክመታቸው ነው። ሌላው ቀርቶ ለትንሿ ጉዳይ እንኳን ውሳኔ መስጠት አይችሉም። ብዙ ጊዜ ሰዎች አብዝተው ይናገራሉ፣ ተግባር ላይ ግን የሉበትም። ፍላጎት ተግባር እንጂ ወሬ ብቻውን ዋጋ የለውም። ሙያ እንጂ ቃላት አያስፈልግም የሚለው መሪ ቃል ስኬታማ ሕይወት የሚመሩ ሰዎች መፍጠር ነው። ውሳኔ የመስጠት ድክመት ወደ እብደት ይመራል። እንዴት? አንድ ሰው ክፉ ነገር ከገጠመው በኋላ ውሳኔ ለመስጠት ቢፍጨረጨርም ውጤቱ ከፍተኛ ውድቀት የሚያስከትል ነው። ከግማሽ ሰዓት በኋላ እንደሚሞት የሚያውቁ ሰዎች የሰጠው ምላሽ ደህና፣ ይህ ነገር እኔን አያስጨንቀኝም። አንድ ቀን እንደምንሞት አእምሮዬን አሳምኜዋለሁ። እናም ጥቂት ዓመት ቀደም ብሎ ሞት አሁን መጥቷል። ምክንያቱም የኔ ህይወት ባዶ ነበር፣ አሳዛኝ ውድቀት የሞላበት ነበር ህይወት ነበር ያሳለፍኩት ነበር ያለው። እናም አሰብኩ በሁሉም ነገር በቅርቡ ያበቃለታል። ሰው የህይወት ኃላፊነት ተጠያቂነት ክፉ በሆነ ፍጹም ሊደመደም መቃረቡን አውቆታል። ታዋቂና ስኬታማ መሪዎች በፍጥነት ውሳኔ በመስጠት ይታወቃሉ። ነገር ግን በችኮላ የሚሰጥ ውሳኔ አስፈላጊ ነው ተብሎ መታሰብ የለበትም። ፍጥነት የሚያስፈልግ ውሳኔ ሊኖር ቢችልም ነገሮች እውነታውን በጥሞና መርምረው ውሳኔ መስጠት ተገቢ ነው። አስፈላጊው መረጃ ከተሰበሰበ ከተቀናበረ በኋላ ውሳኔን ማዘግየት ይቅር የማይባል ጥፋት ነው። ውሳኔን የማዘግየት ልማድ ያዳበረ መሪ መቼም ቢሆን ውጤታማ መሪ መሆን አይችልም። ይህ እንግዲህ በስራ አመራር ክፍል ነው። ጁሊየስ ቄሳር አንድን ነገር ለማድረግ ረጅም ጊዜ ሲያሰላስል የቆየበት አመኔታ ሳያጠራጥረው ነበር። እናም ታማኝነታቸው የሚያረጋግጥ እግዱን ዘረጋ። እንግዲህ የዛሬ ቪዲዮ ይህን ይመስላል። ውድ የቻናል ቤተሰቦች ይህን ቪዲዮ like፣ subscribe አድርጉ።